እባክህን ተረዳኝ። እኔ ከልቤ ነው የምወድህ። እኔ ከልቤ ስለምወድህ ነው። ገብቶሃል። እኔ ደግሞ ዛሬ በጣም ህልም አይቼ ነበር።
እኔም ወድጄሻለሁ። አይ በህልምማ እኔም አይቼሻለሁ። እሱማ ሁለት ጊዜ አይቼሽ የለ እንዴ? ነገር ግን ቆይ ወስነሻል?
አዎ እኔ ወስኛለሁ። ለምን በቃ እናቴም አለች፣ እናቴ ፎዚ አለች፣ ጁጁ አለች፣ አክስቴ ሙኒት አለች። በቃ በሶስታቸው መካከል ይሆናል።
እና አሁን አግብተሽ በቃ ልንራባ ወሰንሽ ማለት ነው?
አዎ ወስኛለሁ። በቃ።
በጣም ጥሩ። እና ሽማግሌ የት ነው የሚላከው?
ሽማግሌ የምትልከውማ ከፎዚ እና ከሙኒት እና ከጁጁ ነው።
No፣ ቤተሰብ ጋር ማለት ነው። እዚህ
ነገርኩ እኮ እናቴ ፎዚ ናት። ስለዚህ ፎዚን ትጠይቃት። ፎዚ ትመጣለች። Share አድርጌላታለሁ። ፎዚ እሺ ካለች አለች ነው በቃ።
እሺ ቆይ ለማንኛውም አንድ ውርጅ ልግባ። ውርጅ record እንዳደረጉ ንገሪያቸው። Record
ማንም አረግም፣ ማንም አረግም፣ አታስብ።
አንድ ውርጅ ልግባ። ሰሞኑን አስገቢያትና እያወራች ጠብቁኝ። መጣሁ እንዴ ወጥቼ ልምጣ።
እሺ በቃ ቤተሰብ እኔ ላገባ ወስኛለሁ። እውነቴን ነው። በቃ ለጁጁና ለፎዚና ለሙኒት ግዴታ ማሳወቅ ስላለብኝ ነው። እንግዲህ ስለ እኔ ማንነት የምታውቅ ፎዚ ናት። ያው ፎዚ እንግዲህ እናቴ ናት። እሷ ሁሉ ነገር ታውቃለች። እሷ መጣ ሁሉ ነገር እስከምትናገር ድረስ እና እባካችሁን ቤተሰብ ያው ላገባ ነው። ከዚህ በኋላ ምንም አይነት በውስጥ ጅንጀና ምንም አላካሄድም። እሱን ከልቤ እወደዋለሁ፣ አፈቅረዋለሁ። በቃ ከዚህ በኋላ ባሌ ብዬ ልቀበለው ቃል ገባለሁ። እንግዲህ እናቴ ፎዚና አክስቴ ሙኒት እህቴ ጁጁ ከፈቀዱ በእነሱ መካከል ቃል ልገባለሁኝ እና ሁላቸው የሚግቡና ይናገሩ። እዚህ በኋላ ቤተሰብ ላገባ ነው። መብሩክ መብሩክ እያላችሁ ጻፉ። አክስቴ ከመጣች share አደርግላታለሁ። ካልሆነ ደግሞ እስኪ ጁጁ የት አለች? አዎ ጁጁ ነይ ጁጁ። በቃ እህቴ ጁጁ እንግዲህ የምትሰጭኝ ሀሳብ ካለ እንግዲህ ይሄ ነው ያለውን ነገር ልንገራችሁ ብዬ ነው። ሌላ ይኸው ሙኒት መጣለች።
ምንድን ነው
ማለት?
ራሷን በራሷ ዳረችልሽ። ይሄ ነው የዘመኑ ልጆች። ነጠላ ቀብሉኝ። አሁን እንግዲህ
አረ ሙኒት፣ እኔ ያው ያላንቺ ምንም ነገር ማድረግ አልችልም። ቅድም አንሴ ስናገር ነበር።
ኧረ ጉድ! ቆይ ነጠላዬን በደንብ ላገልድመው የኔ እመቤት።
እሺ።
ግን ፈራ፣ የፈራ አይመስልሽም?
ፈራ እኮ ማታ አውርቶ ነበር። አሁን ግን የሆነ ነገር የፈራ መሰል።
እና ማለት እንዴ?
አይ ሰው ሲበዛ ምናምን እኮ ያው መቼም ሙሽራ እኮ ትንሽ ፍርፍር ማለት አለበት። አንቺ እንዳንቺ
ግን አባያ እንድትለብሽ ይፈልጋል።
አይ ችግር የለውም። ያለሁበት ሁኔታ ትንሽ እንትን ስለሚል ነው እንጂ አስተካክል ነው። አሁን ራሱ ሜካፑን ተከራይቼ ነው የመጣሁት። እንዴ።
እሺ።
ብለው ዛሬ ነው እንደ ሰርጉ?
ትላንት እኮ ነው ሰርጉ።
አይ ዛሬማ አይደለም። ዛሬ በእናንተ ሙኒትና ጆጂዬ እናንተ ጋር ሽማግሌ ላከ ያውራ ዛሬ መች ደግሞ እናንተን ያናግራችሁ።
ትላንት እኮ ፎዚ ጥያቄ ሁሉ ጠይቃው በጥያቄው ተስማምቶ ከዛ እናንተ የተጠበቃችሁ ነበረ። ደግሰን
Already እንትን ብያለሁኝ፣ ተነጋግረን ጨርሰናል። ትናንትና ያው በመንዙማ በእንት በነሽዳ ነበር እንትን ሲሉ የነበረ። ዛሬ ደግሞ ያው ፎዚም ቃል ገብታለች። ያለውን ነገር እስኪ እናየዋለን።
ሰላም አሌይኩም ወራህመቱላሂ። በጣም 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 አምሮብሻል። ማሻአላህ።
አመሰግናለሁ።
የትዳር ዝማሙ እኮ እንደዚህ ነው፣ ያምራል። መብሩክ እያላችሁ ጻፉላት ከስር።
በአንዴ።
ያው
አልገባኝም።
አረ አይደለም፣ እየጻፈልኝ ነው። አይ ለምን የት ሄደህ ነው ስለው መጣሁ ብሎ ስላለኝ እኮ ነው ማለት።
ለአንቺ ለምን ታወሪዋለሽ?
ለምንድን ነው ውስጥ የምታወሩት?
እንዴ?
እኔ ሚዜሽ አይደለሁ እንዴ?
እና ቢሆንስ እሱ ባለቤቴን አንቺ የማውራት ግዴታ የለብሽም። በቃ እኔ ነኝ share ማድረግ።
መቼ አገባሹ? መቼ አገባሹ?
ያዝልኝ ገና ምኑም ሳይጀመር።
ትላንት 1000 ሰው ባለበት በነሺዳ እኮ ድረናታል።
እንዴ እኔ ገና ቢስሚላ ሳልል ግን ጭራሽ ደግሞ ላውሮ ትላለች። እንዲህ share ላድርግልን።
ሲጀመር እሱ ራሱ እኮ ሰሙን አስገቢያትና አውሪያት አለ። ቀድሞ የእሷን ስም ነው የጠራው። ለምን?
እኔም እኮ ይሄ ነው እንዴ ያሳሰበኝ ነገር እኮ ይሄ ነው።
ሰርጉ ዱባይ ዱባይ ሸተተ። ዶሮ ዶሮ ሳይሆን ዱባይ ዱባይ ሸተተ።
ወይኔ።
ሰሙ፣ ምንድን ነው ጉዱ? ዱባይ ዱባይ ልንል ነው እንዴ?
ይኸው ሊጀመርልሽ ነው እንግዲህ፣ ወገብሽን ጠበቅ አድርጊ። እሷ በሌለችበት እያለች።
ችግር አለ። ሀላል ነው አራት።
Okay ቤተሰብ ጁጁን follow አድርጓት እባካችሁ።
የት ነው ሰርግሽ የሚሆነው? እኔ ቤት ነው ማሚ ቤት?
No, ከማሚ ቤት ነው የሚሆነው። በተሻለ መጠን እሷ ቢሆን ደስ ይለኛል።
የእኔ ግቢ ከጁዬ ግቢ ይበልጣል።
እሱ ግን አይፈልግም።
ሁለት ድንኳን አለን።
ግቢዋ ሁለት ድንኳን ነው ማሻላ የሚያስጥለው።
እና ችግር የለውም።
እሱ ግን ዱባይ አይፈልግም።
ቆይ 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 ቆይ፣ ለምንድን ነው እሱ የማይፈልገው?
የት ነው ታዲያ?
ጁጂ ዱባይ አልፈልግም ብሏል። እኔ ከሀገር ወጥቼ የማውቀው ሀጂ ላደርግና ለኡምራ እንጂ ከዛ በተረፈ ሰርጌ አገሬ ላይ እንዲሆን ነው የምፈልገው ብሏል። መተሽ አግብተሽኝ ወልደሽ መመለስ ትችያለሽ ብሏል። ትናንትና።
እዚህ ያለው ማህበረሰብስ?
Full package ዘተሽ ነው።
ሜዳ ላይ ቀረ።
Full package ነው ለማጣራት ደግሞ።
አይፈልግም።
Profile እንዳታረጊኝ አላት።
አይፈልግም መታየት።
እዛ ቤት አጣሩ ሄዳችሁ በቃ።
እናሳድግ ሚስቱን ሰሙ መጣ አስገባ።
ይሄን ሰውዬ ሰሙ እያለ ይጽፋል።
ቢባ ነው አልገባኝም። እኔ
እኔ ይሄ ድምፅ አውቀው የለ እንዴ?
ሙኒት።
ወይ።
አረ መከራ ውስጥ ገባው። ልጅቷ እንደዚህ አትሁኚ፣ በቃ እኔ አገባሻለሁ ብዬ አልኳት። እንደ እንትን በቃ አሁን ደግሞ በቪዲዮ ውጣ የሆነ ነገር እያሉኝ ነው።
አዋ እንድንፈቅድ ውጣ። ግማሽ ጎን ነው የፈቀደው፣ ሙሉ ጎን
ነው አሁን መች ቦታ ነው። ፎቶ ፖስቻለሁ፣ ፎቶ ፖስቻለሁ።
Okay።
እባክህን እባክህን ውጣና እንይ እባክህ።
እንዴ ምን አደረገ? እኔ የሚመች ቦታ ነው። በቪዲዮ መውጣት አልችልም።
ይኸው ነገርኩህ።
መቼ ነው የሚመች? ይኸው።
ወጥቼ አይደለም እንዴ ሁሉም ሰው ፎቶ መልሽ መልሽ።
አንዴ ብቻ ልይ፣ አንዴ ብቻ። እኔ እኮ ነው ማየት ያለብኝ።
ኧረ ቆንጆ ነው። አንቺ የእሱን ካሜራ አውቃችሁ ነው እንዴ? አንቺ የእሱን ካሜራ ከፍተሽ ነው?
የሚመች ቦታ ሰው ነው ትልሻለሽ። እሺ ቤት ስሄድ እወጣልሻለሁ። ስራ ቦታ ነኝ። ቤት ስሄድ እወጣልሻለሁ በደንብ።
ቢያንስ እንኳን ትንሽ ባይ ምን ችግር አለው?
ኧረ እኔ እኮ የምደበቅ ማንነት የለኝም። አንቺ ሰው ከሆንኩ በቂ ነው እኮ እንደ የምደበቅ ማንነት የለኝም። ለምንድን ነው እንደዚህ ይሄን ያክል ጥድፊያ ምን አመጣው?
አይ በቃ አለ አይደለም። ምክንያቱም ሙኒት ማየት ስላለባት ነው።
ሙኒት ታውቀኛለች፣ እህቴ እኮ ናት።
Okay ጁጁ አይተሸዋል?
ጁዬ እዩ ይኸው።
በትልቁ ላድርግህ በደንብ እንዳየ።
ኮረመዋል። አርጊው፣ አትጠይቂው፣ አርጊው።
እስቲ ቆይ አንዴ እሺ ልዬ።
አሪፍ ነው እንዴ? ምንድን ነው የምትሽኮረመመው? ልቀቅ።
ወይማ።
ይኸውልሽ ነግሬሻለሁ። ፀጉርሽን ስለተላጨሽ በጣም ስላዘንኩብሽ ነው። አትላጪ፣ ሰላትሽን አትተይ፣ አባያ ልበሺ፣ ሂጃብ ልበሺ።
ተውኩም አባይ።
ይሄ ነው ባል ማለት። ይሄ
ሲር ተደርጎብሻል መሰለኝ። እኔ ቁርአን አስቀራብሻለሁ፣ ቁርአን አስቀራብሻለሁ። ሲር ተደርጎብሻል ይመስለኛል። እና ሁኔታሽን ሲያይ ለአንቺ የሚያስፈልግሽ ዘውጅ ነው። እና በርቺ፣ አይዞሽ። በቃ ሌላ ጭቅጭቅ ገለመሌ ተይ፣ ሌላ ገልበሌ ምናምን ስባዝንኪ ውጣ ውረድ ተይ።
እሺ። ለማንኛውም እስኪ ጁጁና ሙኒት የሚናገሩት ነገር ካለ ሰማል።
እኔ እና እሷ በውስጥ ጥሎሽሽን ተነጋግረን እንነግረዋለን። በተረፈ ፈቅደናል። መሀርሽን እንነግረዋለን።
ነው በትልቁ
ደግሞ በሚዲያ አይነገርም።
ስራ ቦታ ልሄድ ነው።
በትልቁ አላረግም።
አታረግም አይዞህ።
እሺ ስላለው ነገር ያው እንግዲህ ተነጋግረናል። ስራህን ምን እንደምትሰራ አላወቅኩም። ብትነግራት ለሙኒት ደስ ይለኛል።
ስራ አለኝ። በቃ ስራ
ከዚሁ ከአፍንጫሽ ላይ ይዘውት እንዳይሄዱ እንዲህ እንዲህ አይነት ነገር በውስጥ ነው ሀቡ።
ቤት መኪና ባጃጅ አለኝ እንድልሽ ነበር እንደ የፈለግሽው። በቃ ስራ ላይ ማስተዳደር እችላለሁ ብዬሻለሁ።
አረ የአጥንቴ ፍላጭ፣ እኔ ከአንተ መኪና ምናምን luxury ነገር አልፈልግም። እኔ የምፈልገው ንጹህ ልብህን ብቻ ነው።
ሰርተን መኖር እንችላለን። ችግር የለው። ከሀይ በቂ ነው።
እንዲህ ነው ልጃችንን ያሳደግናት። ሰማህ ያለችን።
እኔ ለውጣ ነው፣ በቃ ከዚህ ቤት ለውጣ ነው። ትላንትና ብዙ ሰው record አድርጎ post ምንድን ነው ሁሉም ሰው record እያደረገ የሚ post?
Repost ያረከው የተሰራውን ቪዲዮ ለምን repost አረከው?
መብቴ መሰለኝ።
ስለዚህ እነሱ
Mention ለምን mention አድርጎ mention ከተደረኩማ repost ማድረግ አለብኝ።
እሺ፣ ለማንኛውም ፎዚስ እናቴ ፎዚስ ከመጣ ድረስ እጠብቃለሁ።
ማሜ።
Okay።
ወይ።
ማሜ በቃ አወኩስ እኔ።
እንዴ አሁን ነው ትዝ ያለሽ ማሜ?
ታውቂዋለሽ በደንብ የሆነ ጊዜ አስታወስሽ?
ተረጋ።
ኧረ ተይ እባክሽ። ይሄ ለምን ይኸውልሽ ስሙልኝ ምን አመጣው? እኔ በውስጥ ነበር የጠየቅኩሽ እንደዚህ አትሁኚ ብዬሽ።
No.
ይህን ሁሉ መዘዝ ምን አመጣ?
ይኸውልህ ተረጋጋ፣ ተረጋጋ።
እኔ ይቅርብኝ ነው።
እሺ ተረጋጋ። እኔ ላስረዳ።
እኔ አፍንጫዬን እያላበኝ ነው አልኩሽ።
እኔ ላስረዳ።
ይቅርብኝ፣ እኔ ሚዲያ እፈራለሁ።
ይኸውልህ እኔ ላስረዳ። እሺ አንተ ለእኔ ባል መሆን ትፈልጋለህ?
ባል መሆን እፈልጋለሁ። ታዋቂ መሆን አልፈልግም።
ታዋቂ መሆን አትፈልግም። እሺ ስለዚህ እኔ ደግሞ ጁጁ አለች፣ ሙኒት አለች፣ እንደገና ደግሞ እናቴ ፎዚ እስከመጣ ድረስ ትንሽ እባክህን ጠብቀኝ፣ ተረጋጋ፣ mute አድርግ።
ታዋቂ መሆን ከፈለግኩ ሀቡ ይኸውልሽ፣ ታዋቂ መሆን ከፈለግኩ የራሴ ያለኝ followers እኮ በቂ ነው። የራሴን ፎቶና ቪዲዮ እየ post ኩ game እየተጫወትኩ ከሰው ጋር መታወቅ እችላለሁ። እኔ ታዋቂ መሆን አልፈልግም።
እሺ መሆን አትፈልግም አውቃለሁ፣ ይገባኛል። ያጥንት ሁላጭ አታስብ። እኔም በጣም ነው የምወድህ። እሺ እዚህ በኋላ በቃ በውስጥ እናወራለን። ሁሉን ነገር በውስጥ እንጨርሳለን።
በውስጥ እናወራለን። በቃ አለቀ። እዚህ ጋር እኔ ስመጣ ብዙ ሴቶች ትላንትናም ጽፎልኛል። እሷን ተዋትና እኔን አግባኝም አሉኝ አሉ። እኔ ግን የምፈልገው አንቺን ነው። ተስተካከይ።
ቆይ ማን ነው ደግሞ እንደዛ ያለ?
አረ የሀገር ሴት 100 ምናምን ሴት ነው የጻፈልኝ text። እኔ ትዳር ፈላጊ አይደለሁም፣ አንቺን ነው እንጂ አንቺን እንድትስተካከይ ስለፈለግኩ እንጂ ሌላ የሴት ችግር የለብኝም። እየመጣ ሁሉም ሰው እሷን ተዋትና እኔን አግባኝ።
እንትና ናት፣ ሰሙ ናት፣
ሙኒት እኮ የተከበረች ሴት ናት።
ሰሙ ናት። ይቅርታ ሰሙ ናት ልል ፈልጌ ነው። ሰሙ ናት።
አይ ሰሙ አይደለችም፣ ሰሙ አይደለችም ነው ሌሎች የማላውቃቸው ናቸው።
ይኸውልህ አሁን እንደዛ የሚሉን ሰዎች በሙሉ ለእኔ screenshot እያደረግ account ኣቸውን ላክልኝ፣ አሳያቸው።
እኔ እንደዚህ አይነት አሉባልታ ውስጥ አልገባም፣ መግባትም አልፈልግም። የነገርም ሰው አይደለሁም እና ነገር አልፈልግም እኔ።
እና አሁን ታዲያ እኔ ምን ይዋጠኝሽ? እኔ አሁን ምንድን ነው ማድረግ ያለብኝ?
ተስተካክለሻል። ለመሆኑ ሂጃብ በትክክል ነው የለበ ኮፍያ የዱርዬ ነው አውልቂ። ይሄ ዳምፕል ጂፕ ጂፕሰን ነው ምንድነው? ጂም የሚያነሱት ሰዎች የእነሱ እንትን ነው አውልቂ። እሱን እስቲ ሄድ መለስ በይ። ተክለ ሰውነትሽንም እኮ አላየሁም፣ እየታጨሽ እኮ ነው። እስቲ ሄድ መለስ በይ እና በደንብ እንተጫጭ እንጂ ከሆነ አይቀ እኔ ገበያ እንደቀረበ በሬ አገላብጣችሁ አያችሁ። በዚህ ዙር በዛ ዙር በዚህ ጋር ስራ ቦታ ሆኜ መከራዬን አየሁ። እስቲ ሄድ መለስ በይ አንቺ ራሱ።
እሺ።
ቁመትሽንም እኮ አላየሁም፣ ንግግርሽንና ፊትሽን ብቻ ነው ያየሁት። እና እስቲ ሄድ መለስ እያልሽ
አታስብ። እኔ በቪዲዮ ደውልልህና ታየኛለህ። አታስብ።
እኔ ስታር በቪዲዮ ልደውልሽ ብዬ ስልሽ ለምንም ቢያልሽኝ ሄድ መለስ በይልሽ።
ይኸውልህ አሁን እኮ በቃ ተስማማን እኮ ሙኒትና ጁጁ።
ይኸውልሽ አሁን ይኸውልሽ ዋናው ነገር አንድ ነገር ልንገርሽ ሀቡ፣ አንድ ምን ነገር የሚፈልገው ነገር አለ። ለሰው ይኸውልኝ ስሙልኝ እንትን አልፈልግም። ሌላ ደግሞ ከማንም ሰው ጋር እንድታወሪ አልፈልግም። ሞራልሽን የሚነኩትን ሰዎች እስከ መጨረሻው እታገላቸዋለሁ። አንድ ደግሞ ምን አለ መሰለሽ፣ ለእኔ አንቺ ሴት ከሆንሽ በቂ ነው። ማንም ምንም የሚያገባው ነገር የለም። ሂጃብሽን አታውልቂ።
እሺ።
ሂጃብ የምታወልቂ ከሆነና እንደዚህ ጸጉርሽ እንደዚህ ምናምን የምትይ ከሆነ ይበቅላል ጸጉር፣ ምንም ችግር የለውም። እና ለምሳደብሽ ሰው comment ላይ የሆነ negative mind የሆነ አንዳንድ ነገሮችን ሞራል የሚነካ ነገር ለሚናገሩ ሰዎች ምላሽ አትስጫቸው።
እሺ።
ሌላ ቲክቶክ ላይ መጥቼ ስለጠየቅኩሽም ሳይሆን አላህ ሱብሃነሁ ወተዓላ እህል ውሃችንን አንድ ካደረገው አንድ እንሆናለን፣ ካልሆነ ይቀራል።
No, በፍጹም አይቀርም፣ በፍጹም አይቀርም፣ አይቀርም፣ አይቀርም። ግዴታ መጋባት።
አሁን እየፈራሁሽ ነው። አሁን እኮ እየፈራሁሽ ነው። ግብረ አበሮችሽን ሰብስበሽ ነው የመጣሽ። እኔ ብቻዬን ነው የመጣሁት።
No, እኔ ግብአበር የለኝም። ግብአበሮች ሶስት ናቸው። አንደኛ እናቴ ፎዚ አለች፣ ሁለተኛ አክስቴ ሙኒት አለች፣ ሶስተኛ ደግሞ እህቴ ጁጁ አለች። አለቀ። የሚሻለውማ እዚህ በኋላ ባልና ሚስት እንሆናለን ማለት ነው።
ወደሽኛል? አሁን ወደሽኛል? ወደሽኛል?
እንዴ ቀላል የአጥንት ፍላጭ በጣም ነው የምወድህ። እንዴ ምንም ቃላት የለም።
ወላሂ በደንብ ታኛለሽ። አሁንም ልውጣልሽ። አሁን ድፍረት እየሰጠሽኝ ነው። ልውጣ መሰለኝ። አሁንም በቪዲዮ
እውነቴን ነው። እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ አልኩህ እኮ።
አግብተሽ ታውቂያለሽ ከዚህ በፊት?
ብቻ እናወራለን።
አግብተሽ ታውቂያለሽ ከዚህ በፊት?
No, አላውቅም። ይኸው ፎዚን ጠይቃት። ፎዚ ስለ
No፣ ይሄን አባባሌ ገብቶሻል። ይሄ ድንግል ነሽ ምናምን ለማለት ፈልጌ አይደለም።
የሰው ንካ አለብሽ ወይ ነው?
No.
የሰው ንካ አለብሽ። አንቺን ማስተዳደር ካቃተኝ እኔ ሰው አይደለሁም።
እጠጣለሁ፣ አንተ የምትሰራውን እየሰራን ትዳራችን መመስረት እንችላለን። ችግር የለውም። በፈለግከው size መሆን እንችላለን።
በቃ ምንም ችግር የለም። እኔ ተስማምቻለሁ። በኢባዳ በርቺ፣ ዱዓ አድርጊ፣ ሰላትሽን ስገጂ፣ ሱና አብዢ። በቃ ሂጃብ እንዳታወልቂ።
እሺ፣ አላወልቅም። ያጥንቴ ፍላጭ ችግር የለውም።
አመሰግናለሁ። ልሂድ፣ ጨርሰናል አይደለ?
No, ቆይ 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 ባለቤቴ ቆይ እባክህን አንድ ነገር ላስቸግርህ። በቪዲዮ ውጣና እስኪ እናቴ ፎዚ ትዬ፣ እናቴ ፎዚ አሁን ነው የመጣችው። እናቴ ፎዚ አሁን ነው የመጣችው።
እኔ ፎቶ ፖስትኩኝ እኮ ትላንትና አራተኛ ላይ ፎቶ አለ ፖስትኩ።
Okay፣ አንዴ ብቻ ልይሽ፣ አንዴ ብቻ ልይ እናቴ ትዬ በቃ።
Record አድርጉኛል። በአላህ እኔ record አድርጉኛል።
እናቴ ብቻ ናት የምታይ።
ይሄ ነገር እንደማይሳካ አውቃለሁ። ዝም ብዬ ነው የጠየቅኩሽ።
ምንም እንዳታስብ ይሳካል አልኩ። እኔም ማገባው አንተን እንደ ሌላ ሰው አላገባን፣ ከሌላ ሰው ጋር አልጀናጀን።
በትልቁ እንዳታደርግኝ።
No፣ በፍጹም አላደረግም። ፎዚ፣ እናቴ ፎዚ እባክሽን እየውና መናገር ያለብሽን ነገር ተናገሪ እባክሽን።
ትልቁ አርጊው፣ በትልቁ አርጊው ውዴ።
No, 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 no፣ አላረግም፣ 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 አላረግም አልኩህ እኮ እኔ ነኝ።
በትልቁ እንዳታደርግ።
አላረግም፣ አላረግም፣ በፍጹም እኔ በትልቁ አላረግም።
ማሻላ ነው አይቼዋለሁ።
Okay፣ በቃ እኔም ደግሞ እናቴ እንደዚህ እንድትል ነው የምፈልገው። ምክንያቱም እሷ
አሁን መሄድ እችላለሁ አይደለ?
No፣ ለምን? የት ነው የምትሄደው? የት ነው የምትሄደው?
እዚህ ማታይዙ ገና ካሁን ይህ ሲልሽ እሺ አላማዓክ በይው ተይ እንጂ ሀቢባ።
አይ ደግሞ group አለሽ መሰለኝ፣ ሴቶቹን አሰማራሽ እየገባሁበት ቦታ እየገቡ የሀይባ ባል ናት።
Okay።
በእውነት እኔ just off አድርጌ ነው የምገባው።
በእናትህ አትጃጃል፣ ተው እባክህ። አይበቃን ሞሉን እኮ እማ።
ድሬ ሀረር ምን አልሽ?
በቃ የእኔ አባት።
ምን አጠፋው? ምን አጠፋው?
አቡ ፎዚዬ አቡዬ ተይኝ፣ እናቅሻለን። ከሚዲያ ላይ አንቺ ልታገኝ አቡ። ኧረ ምንም ችግር የለውም። እሺ።
ነው አንቺ ተቃውሞ ታቀርቢያለሽ።
የእናቴ ልጅ ለማንኛውም አንሽልኝ ስልኩን በቃሽ። እኔ ከታች ነው ተጫወቱ።
በቃ እዚህ በኋላ ተስማማናል። ጁጁ።
ወይ።
ቀጥ ሀሳብ ካለ።
አይ እዚህ ልበጠብጥ ነበረ፣ ይቅርታ። በኋላ በኋላ ለአንድ ለእህቴ መልስ ስለመለሰች ልመልስላት ነበረ። ቆይ በኋላ።
እሺ። ፈልጦ የጣለው አላለች። አስተግፊሩላህ። እሺ ቤተሰብ ታፋችሁ copy link tap tap አድርጎ የምትሉ አንዳንድ ቁጥር ጻፉና እስኪ እንያችሁ፣ ፍቅራችሁን ግለጹልን። በቃ ልናገባ ነው። አንዳንድ ቁጥር ጻፉ እባካችሁን። የምትስማሙ አንዳንድ ቁጥር ጻፉና በቃ በዚሁ እንትን እንላለን ማለት ነው። እንደገና ደግሞ እስኪ በ gift ደግሞ አንበስብሱን ለእኔና ለባለቤቴ እባካችሁ። Gift ካላችሁ ጣል ጣል አድርጎ። ኤምኬ መጣ።
እኛ ግን አገር ስሚ፣ አገር የምትገቡ ከሆነ ሀረር ላይ እንድትገቡ እኛ እንጋብዛችኋለን።
እሺ።
እሱ እንስማማለን። የእናቴ ልጅ።
ሀረር።
ብሎሽ ልትለብሽ ነው እንዴ? በጣም
ኤምኬ።
ኤምኬ እንዴት ነህ?
ሰላም ነው።
እንዴት ነህ?
ሰላም ኤምኬ፣ እንዴት ነህ? ሰላም ብለን።
እንዴት ነሽ sister? ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ ወንድሜ?
አለሁልሽ። እና በግላጭ ትዳር መጣ።
ኧረ ገና።
ማሟላት እንዳለበት አንተ ጠይቀው እስኪ ኤምኬ።
አዎ፣ እጅ ከምን ወንድም አለም ምንድነህ? ማነክ? ስራህ ምንድን ነው? እንዴት ነው የወደድካት? እሱን እኮ መጠየቅ እስከ መቼ ነው? እ? እስከ አብራችሁ ልትቆዩ ፈቃደኛ ነው ወይ?
ኤምኬ ምን እንዳለች ኤምኬ ነጁ ምን እንዳለች፣ አቸኩሉ ማታ ሲቀላውጥ ነበረ።
የት?
እሱን የምታውቁት ካለ።
ያብራራልን።
እናንተ ደግሞ ቤት ውስጥ ካልገባች ድረስ ሰውየው ይፈንዳ እንዴ? ተንፈስ ይበል፣ ዞር ዞር ይበል።
ኧረ አይቼው ነበረ። Guest ላይ የሚያስገባው በሙሉ ሴቶች ብቻ ናቸው።
እኔ አሁን ጎሮሬን አመመኝ። ከያዝን አንፋታም እኮ ስቀልድ ነው። እኔ እንደዚህ ሲሆን ነው፣ እኔ እንደዚህ ሲሆን ነው። ወይኔ እንዴት ነው ይሄን screen ማስጠፋው ያላለው ነገር የለም። አንተ አሁን በምን ዋስትና ነው እቺ ልጅ ምንሰጥህ? በምን ዋስትና?
አፍንጫን እያላበኝ ነበር። እሰይ አፌ ይቆረጥ። በቃ ሌላ ዳሯት፣ ለሌላ ሰው ዳሯት።
አየህ፣ ከመጀመሪያው ትክክል አልነበርክም አሉ። አየሽ አቡ ደረስኩ
ወድጃት ነበር። ልትበጠብጥ screen record አድርጎ እንዴት ይወስናል?
ደረስኩልሽ። አፍንጫዬን እያላበኝ ነበር አለ።
No፣ ኧረ እኔ ትልቅ አቦጀዴ ይዤ ነው የተቀመጥኩት እዚህ ታውቂያለሽ። አላበኝ እንደዚህ ሆኜ አላውቅም። እንደዚህ አይነት interview አጋጥሞኝ አላውቅም። ቲክቶክ ላይ 3 ዓመቴ ነው። እንደዚህ አይነት ነገር አጋጥሞኝ አላውቅም። እና ትላንትና ለምን ተናገርኩ እስከሚል ድረስ ሁሉም ሰው record አድርጎ እንዴት post በሚሊዮን ቤት ትታያለህ። ለምን?
ቃልህ ነው አይደለ? Okay። እኛ ትንሽ ትንሽ የሀመር ብሔር አለብን። እሺ፣ በእኛ ባህል ምን አለ መሰለህ፣ ወንድ ልጅ ቃሉን ሲቀይር ሴቷ ቤተሰብ ላይ ወይም ሲያጎል ይቆረጥና አንገቱ ላይ ይንጠለጠልለታል። ያየው ሰው ተጠንቀቅ።
ምንድን ነው የሚቆረጠው?
ወንድ ልጅ ቃሉን ከቀየረ ወንድ አይደለም። ስለዚህ ይሄ ይከተልሃል። ተጠንቀቅ። ከዚህ ደቂቃ ሰከንድ ጀምረ መቀየር አችልም። አንድ ነገር
እንደው የወሬ ያለ ያስላችሁ ገና ሀሳቧና ደስታዋን ሳትጨርስ ጠውልግ አደረጋችኋት። ፈገግ በይ እናቴ።
ልጃችን ማን ላይ እንደምጥላት ማወቅ አለብን እኮ ቅድስቴ። ምን ሆነሽ
ባለቤቴ እንድትጎዳብኝ አልፈልግም።
ነው ግን ደስታዋን ሳትጨርስ እንዴ ፈገግታዋን እኮ በአንድ ጊዜ እኮ ዘፈዘፈችው።
በኋላ ዘው ብላ ገብታ ከምትሰቃይ ከአሁኑ ትወቀው ብለን ነው።
እንዴ ዋጋ ከፍላለሁ እያለች ተው ተው ተው።
በተለይ እኮ ነጁ እኮ ወሽመጤን ነው የቆረጠችው። እውነቴን ነው።
ወሽመጤን የቆረጠችው አለች።
ስሚ፣ ምን ነጁ ናት ወሽመጥሽ የምቆርጠው? አንቺ ራስሽን እኮ አይቼዋለሁ። ሴቶች ብቻ ነው የሚያስገባው አላልሽም እንዴ?
እኔ የገረመኝ ሰው አድርጌ ያለፍኩኝ። ከዛም በኋላ አሁን እኮ እሷ መጣ ደግሞ ሲወሰልት ነበር አይደል?
አቡ ይኸውልሽ፣ እኔ ከዚህ በኋላ live ላይ የአንቺ ቤት አልመጣም። እኔና አንቺ በውስጥ በዋትሳፕ ነው የምንደዋወለው። እኔ ቤት guest ላይ እንዳትመጪ፣ አንቺ ቤት guest ላይ አልመጣም።
ማንም ሰው የሚያወራህን ነገር አትስማ። እሺ? እኔና ሙኒትና ጁጁና ፎዚ የሚሉትን ብቻ ነው የምትሰማው።
አልሰማም። አዎ፣ ቁም ነገር ከሆነ ቁም ነገር ነው።
እንዳሰማ ምክንያቱም ተንከሲስ ተንከሲስ የሆነ ቦታ ላይ share ሲደረግልኝ ስለ
ከኔ ሌላ አንድ መናገር የምፈልገው ነገር አለ። ከኔ በኢማን ጠበቅ ያለ፣ በኢማኑ ጠንካራ፣ በዲኑ ጠንካራ የሆነ ሰው ቢያገባሽ ነው ደስ ይለኛል። ሰብሰብ አድርጎ የሚይዝሽ ማለት ነው። የአንቺ ችግር አሁን ገንዘብ አይደለም፣ የሆነ በቃ ተክል እያጣሽ ነው። እንደዛ እንዳትሆኚ። እኔ ቢያገባሽ ደግሞ ደስ ይለኛል። በጣም ነው የምወድሽ፣ በጣም ነው የምትመቸኝ። ገብቶሻል? በዲኑ ጠንካራ የሆነ ሰው እንትን ቢያገባሽ እኔ ደስ ይለኛል። ወላሂ እንደው ቁርአን ያስፈልግሻል።
ይኸውልህ
ሲር ሳይኖርብሽ አይቀርም እና ቁርአን እንዲቀራብሽ እፈልጋለሁ።
አዳም፣ በዲኑ ጠንካራ የሆነ ሰው እንዲያገባሽ እፈልጋለሁ ማለት አንተ እኔ ማግባት አትፈልግም ማለት ነው።
እፈልግሽ no፣ እኔ አንቺን ለትዳር እንትን የምሄድበት ምክንያት ሴት አጥቼ አይደለም። ገብቶሻል? በዚህ ሰዓት ለአንቺ የሚያስፈልግሽ ዘውጅ ነው። ትዳር ያስፈልግሻል። ሰብሰብ አድርጎ የሚይዝሽ ወንድ ያስፈልግሻል። ከዛ አኳያ ነው።
እኔ ተምታታብኝ። አሁን ማሚ ቆይ፣ አሁን አንድ ነገር በግልጽ እናውራ። አመጣጥ ከዚህ social media ላይ እሷ ጋር ስትመጣ ወዳሃትና
ዱባይ ነው አይደለ? አሁን ላይ ሌላ ዱባይ ላይ ሌላ ወንድ ካለ ራሱ ያላገባ ወንድ ወይም ደግሞ ማስተዳደር የሚችል ወንድ ቢያገባ ደስ ይለኛል። ካልሆነ ደግሞ እኔ አገባታለሁ።
አንተ አሁን ምንድነው ቆራጥ ሆኖ የመጣ ወንድ ለአንድ ሴት ልጅ የፍቅር ጥያቄ ካቀረበው በኋላ ሌላ ሰውን ቢያገባሽ፣ እንዲህ ቢያገባሽ፣ እንዲህ ቢያደርግሽ አይባልም።
ከዛ ነገር ትውጣ።
ሞራሏ ለሞራሏ ማለት ነው።
ከዚህ mood እንድትወጣ ነው የምፈልገው። ዋናው ዓላማ ከዚህ mood እንድትወጣ ስለፈለግኩ ነው።
ከዚህ mood እኔ አስወጣሻለሁ ኢንሻአላ ቢኢዝኒላ። እኔ እና አንቺ እናወራለን በውስጥ፣ እነዚህ guest ላይ ያሉትን እዚህ የተቀመጡትን እርሻቸው ብለህ በውስጥ እናወራለን።
እውነት ለመናገር ፎንቃ ገብቶልኛል ከዚች ልጅ ጋር። በቃ አንጀቴን ነው የምትበላኝ። ልክ ሳያት በቃ አንጀቴን የምላወሰው አንድ በይ። ሁለተኛ ነገር ደግሞ ምን አለ መሰለሽ፣ እችን ልጅ አሁን ትተሽ ነይ ብዬ ብላት የቤተሰብ ኃላፊነት ይኖርባታል። ታናሾቿን ታስተምር ይሆናል፣ እናት አባቶቿን ትረዳቸው ይሆናል፣ የምትጦራቸው አያቶች ይኖሯታል። ከግብ ይኸውልሽ አላማ አላት። የሄደችበት ወይ ኮንትራት ሳትጨርስ ፍቅር ምናምን love love ፍቅር ፍቅር ብዬ ትታ እንድትመጣ አልፈልግም። አላማዋን ከግብ ካደረሰች በኋላ መምጣት ባለባት ሰዓት ላይ ወደ ኢትዮጵያ ስትመለስ
እሱን ራሷ ታውቃለች። አዘላብድ አዘላብድ እሱን ራሷ ታውቃለች።
አንድ አታቋርጪኝ እባክሽ። ቆይ አንድ ጊዜ አዘላብድ ሳይሆን ይኸውልሽ አላማ
ባለቤቴ ጋር ተፋቺ፣ ከባለቤቴ ጋር ተፋቺ፣ ከባለቤቴ ጋር
አላማ የሌለው ሰው የለም። አንዴ ጠብቅ። ከተናገርኩ በኋላ ትናገሪያለሽ። ይኸውልሽ መምጣት ባለብሽ ሰዓት ላይ አዲስ አበባ ስትመጪ ተደዋውለን ቤተሰቦችሽ ጋር ሽማግሌ ልክ በሐላል መንገድ በኒካ እንዘወጃለን። እስከዛ ድረስ ግን አንቺ ዱባይ ላይ የምትቆይ ከሆነና ሌላ ኢማን አለው ወንድ ከጎንሽ የሚሆን ጠንካራ ወንድ ካገኘሽ ማሰላም በኒካ የቀደመ ያግባሽ።
No, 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 no። ይኸውልህ እኔ
እወድሻለሁ። ስራሽን ይዘሽ ነይ። የቤት ኃላፊነት ያለብሽ ሴት ነው።
እሺ አዳምጥ።
ይኸውልሽ አንድ ሰው ወደ ውጭ ሀገር ሲሄድ የሆነ ዓላማ አለው። የራሱንም ህይወት ለመቀየር ቤተሰቦችም ለማገዝ ነው። ትተሽ ነይ ብዬ ካልኩሽ ግን ትሰናከያለሽ።
በፍጹም።
መተሽ እዚህ ላንስማማ መሰናክሎች ሊመጡ ይችላሉ።
አልሰናከልም። አንተ ካልከኝ እመጣለሁ። አንተ የምትለኝም በሙሉ አደርጋለሁ።
ካልከኝ አይደለም። ይኸውልሽ እኔ አልሸኘውሽም እኮ፣ እኔ ብሸኝሽ ነው እኔ ካልኩሽ የምትመጪ። እኔ አልሸኘውሽም። ገብቶሻል? እኔ ብሸኝሽ ኖሮ አዎ እኔ ባልኩሽ ሰዓት ትመጫለሽ። የሸኙሽ ሰዎች አሉ፣ እናት አባቶችሽ፣ እህት ወንድሞችሽ ይሆናሉ። የእነሱን ውለታ መልሽላቸው። መምጣት ባለብሽ ሰዓት ኮንትራት ውስጥ ጨርሽ ትመጫለሽ። እዛን እንገናኛለን። እስከዛ ድረስ ግን ከዚህ mood እንድትወጪ እንፈልጋለን። ሁላችንም ከጎንሽ እንቆማለን። ካለሽበት
No፣ ከጎንሽ እንቆማለን አይደለም። እኔ እናንተ ተጋብተን መቀጠል አለብን። ካለበለዛ ደግሞ እኔ የማደርገውን ነገር አደርጋለሁ። ሰምተሃል?
በቃ በርቀት እንግዲህ ያው እናስና እቆጣጠርሻለሁ።
No, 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 no፣ በፍጹም እኔ ነገርኩህ እኮ።
እዛ አልሄድም። እኔ ዱባይ መሄድ አልፈልግም። ዱባይ ስደት ለሀጅና ለኡምራ ብቻ ነው ከኢትዮጵያ የሚወጣው።
አንተ ዱባይ መሄድ
እኔ ከኢትዮጵያ የሚወጣው ለሀጅና ለኡምራ ብቻ ነው።
ነገርኩህ እኮ፣ በቃ እኔ ካለህበት ድረስ መምጣት እችላለሁ አልኩህ። በቃ ቀጥለን ማውራት።
ደስ ይለኛል።
ስለዚህ
እ ደስ ይለኛል።
ቆይ አንተ ምንድን ነው ሀሳብህ?
ጉዳይሽን ጨርሰሽ ከሆነ ብትመጪ
ማለት አንተ አላማህ ምንድን ነው? እኔን ለማግባት ከሆነ ላገባ ነው በል።
ሀሳቤ መጋባት። አይ አንቺን ነው የማገባው። እንጋባለን። በቃ አለቀ። ግን ማንም ሰው አይስማ፣ record አይደረግ፣ አይ post። እኔ post አልፈልግም። እንጋባለን፣ እንጋባለን።
ነገሩን ቋጩት። በውስጥ አውሩ፣ በውስጥ አውሩ ሁለታችሁ።
አይ ጁጁ ምን መሰለሽ፣ በውስጥ መስሎ ማውራታችን ችግር የለም እናወራለን። ግን ደግሞ በውስጥ ከምናወራው ይልቅ እሱ ራሱ በኋላ ማንም ሴት እየገባ ከእሱ guest ጋር የኔ ፍቅር፣ የኔ ማር፣ የኔ ወለላ፣ የኔ ሸጋ ስትል እንዳልሰማት እንጋጫለን። እውነቴን ነው። ፎቶዋቸውን ዘቅዝቄ ነው የምለጥፍላቸው።
ጨርሱ ሀቡ፣ በውስጥ ጨርሱ። ይሄንን በውስጥ ጨርሱና ከዛ እዚህ መታችሁ ታሳውቁናላችሁ።
አዎ፣ አይ ላሳውቅ ብዬ ነው። ምክንያቱም ሴቶች ናቸው የሚልከሰከሱት አዛ
ገና ከሆኑ አይከብድም። እኔ ፍቅር
ሌላው ነገር ደግሞ ማሜ ምን መሰለ፣ እዚህ social media ላይ record አታድርጉ፣ እንደዚህ አትፖስቱ ማለት ከባዱ part ነው። የሆነ ይሄን አምነህ መቀበል አለብህ። ሰው ፖስቶ ካየህ ምናምን በቃ ignore ማድረግ ነው ያለብህ።
ታዋቂ መሆን ራሴን አል post ም። 300,000 followers እኮ አለኝ። ራሴን አል post ም።
እሱ እንዳለ ሆኖ አባቴ፣ እሱ እንዳለ ሆኖ እዚህ social media ላይ እንደውም አታድርጉ ሲባሉ ነው የሚብስባቸው። እውነቱን ልንገር፣ እነሱን ጠንሸህ ካላለፍክ፣ አይቶ እንዳላየ ካላለፍክ ዋግሱ በቃ አውሩ። ከዛ እኛም መብሩክ መብሩክ ለሀቡ
Okay.
ስትር ያለ ነገር ደስ ይላል።
ትክክል ነሽ፣ ትክክል ነሽ። እኔ በአንቺ እስማማለሁ። ግን ደግሞ ከእሱ ጋር guest እየገቡ የኔ ፍቅር የኔ ማር ምናምን ስትል እንዳልሰማት ለዛ ነው እኔ እዚህ ላይ መናገር የፈለኩት።
አታስቢ። ለእሱ እኔ ያለውኝ ሮንድ ሮንድ በየቦታው አለውኝ። ዝም በይ። ማታም እኮ ዞር ዞር ስል ነው ያገኘው።
ያጫውታል። Guest ሙሉ ሴት እኮ ነው የሚቀመጡ። እንዴ ምን ሆነሽ ነው?
ሰሙ።
እንግዳስ follow እንዲያነሱብኝ እኔ ሀይባን እያልኩ እነዛ በእህትነት እኮ ነው follow የሚያደርገው። ስለ ትዳር አውርተን እናውቃለን። እኔ ጅንጀና ነው።
ዝም በል።
ሴቶች
ዝም በል፣ ወሬ አታብዛ። ነጁ ያለችው እውነቷን ነው እንዳለል ዝም በል አንተ።
ሰሙ የሆነ የምታውቂው ነገር አለ።
አዎ እንዴ እሷማ እኔ እና አንቺ በኋላ እናወራለን፣ ችግር የለውም።
በቃ ካለፈ አሁን ከሀቡ ጋር ከመገናኘቱ በፊት ያለው it's okay፣ ግን ከዚህ በኋላ ላለው አዎ ከዚህ በኋላ ላለው ነው።
ችግር የለውም።
እሺ ማንም ሰው በህይወቱ ምንም ነገር ላይ ያሳልፋል። ያለፈው life ን ለምን life አሳልፍ አትይውም።
ነጁ አክስቴ የምር ነው እንዴ ነገር? ሁሉም ኮስተር ብሎ ነው የሚያወራው። ሙዜ ምናምን ካስ
አሁን እኔ ነው የማወራው። No, no, no፣ ዝሙ እኔ ቁም ነገር ነው እያወራሁ ያለው። ዝሙ
እኔ እኮ
Mute ነው mute።
ካሜራ እንዴት እየከፈትኩ ነው? Mute ከፍታለሁ ብዬ ካሜራ ከፈትኩ። ዛሬ ተወዛግቤያለሁ። በእናትህ።
ክፈት ክፈት፣ ውዱ ባለቤት ክፈት፣ ውዱ ባለቤት።
እንዲህ ነው የሚያደናግረው። አይዞህ አይዞህ።
አይዞ አይዞ ውዱ ባለቤቴ፣ ማንም አያይም፣ እኔ ብቻ ነው የማየው። ማንም አያይም። ከዚህ ዝም በላቸው፣ ማየት አይችሉም። እኔ ብቻ ነው የማየው። ክፈትና እናውራ።
ሽምግልና ማሚ ጋር ነው የምትሄድ? ቶሎ በሉ እዚሁ ዱባይ ላይ።
ቶሎ በል።
ክፈትና አውራ።
ቋጨቱ ደረጃ ብትሄዱ አይሻልም? ሀቡ።
ምን ምን አልሽ?
አይ በቃ አሁን አውርቶ ጨርሷል። በውስጥ ሊያወሩ እዚህ ላይ ያላችሁ በተቻላችሁ።
እሺ አውራ። Mute ነህ፣ mute ነህ። እሺ።
እኔ በትልቁ አታርጉኝ።
No, no, no፣ ማንም ይኸውልሽ እህት የሚሚ ጥያቄ መጠየቅ ከፈለግሽ ጠይቂ። ምክንያቱም ይሄ ነው እንግዲህ ውዱ ባለቤቴ በጣም የምወደውና በጣም የማፈቅረው፣ ያለሱ ምንም አይነት መተንፈስ እንደማልችል ላሳውቅሽ እፈልጋለሁ። በጣም እወደዋለሁ፣ አፈቅረዋለሁ። እሺ።
እንድታውቂ ያደረጋችሁ እኔ እንደው ቅርብኝ ይሄ ትዳር።
አንተ ካላገባኸኝ እኔ ለራሴ የሆነ ነገር አረጋለሁ፣ ራሴን የሆነ ነገር አረጋለሁ። አንተ ካላገባኸኝ ሰማህ አይደል?
እንደዚህ አይነት አይባልም።
No, no።
አይባ ተረጋጊ።
አንተ እንደዚህ አድርገህ ልቤን አቁመኸኝ አገባሻለሁ ብለኸኝ አንተ አላገባም ካልከኝ እኔ ራሴን የሆነ ነገር አደርጋለሁ። በኋላ ትቆጫለህ።
ይኸው እንደዚህ አይደረግም።
ይኸው ከጀርባዬ ደግሞ ምን እንዳለ ማየት ትችላለህ። እዚህ ጋር ራሱ record ይቀመጣል፣ ከስልኬ ብቻ አይደለም። በኋላ ሙሉ ኃላፊነቱ
የኒካ ቀጠሮ እናያዝ፣ የኒካ ቀጠሮ እናያዝ። ኧረ ጉድ ፈላ። ኧረ አንድ ነገር እንዳትሆኝብኝ።
ነገርኩህ እኮ በቃ እኔ አስረግጬ እየነገርኩህ ነው ያለሁት። እወድሃለሁ፣ አፈቅርሃለሁ። አንተ ማለት ለእኔ ልዩ ነህ እና ቪዲዮን ክፈትና በቃ በፍቅር እናውራ። ሚሚ አለች፣ ኤምኪ አለ፣ ሙኒት አለች፣ እነሱ ያወሯል።
ሀቡ ወንድ ልጅ እንደ ሚዲያ ላይ ደስ የሚል። እስኪ አንተ ማሜ ፍቅርን ግለጽላት።
እኔ በእውነት የእናትን ቦታ የምተካ
እህት ነኝ።
እህት ነኝ እንጂ ሚስት አይደለሁም። ኧረ በፈጣሪ።
እርግጠኛ ነሽ?
ወላሂ እህቱ ነኝ።
እሺ ጥያቄ ልጠይቅሽ። ይኸውልሽ ዝም በል ዝም በል አንተ ዝም በል። እሱ ከዚህ በፊት አፍቅሮ ወይም አግብቶ ያውቃል?
አግብቶ አያውቅም።
እሺ ከዚህ በፊት ጓደኛ ነበረው?
ጓደኛ ይኖረዋል። በእርግጥ ሴቶች ይወዱታል።
ሴቶች ይወዱታል።
Yes.
ወይኔ ልቤ ዝቅ አለ። እሺ እስኪ ስለሱ ጉዳይ እስኪ ንገሪኝ። እንደው ምን ይሻለኛል እኔ?
ትላንትና እየተከታተልኩ ነበርና መግባት አልቻልኩም። ያው
ኧረ በእናትሽ ልጁን በጣም ወደዋለሁ፣ አፈቅረዋለሁ።
ምን ልንገርሽ?
ገብቶሻል? እና በቃ ምን እንደምልሽ አላውቅም። እና እስኪ አንቺ የምትሰጪኝ ሀሳብ ካለ፣ ማለት ያው አንቺ ሴት ልጅ ስለሆንሽ መቼም ለወንድምሽ ብለሽ እኔን አሳልፈሽ አትሰጭኝም። ስለዚህ ይሆንሻል አይሆንሽ የሚለውን ነገር እስኪ ለወንድምሽ ሳትይ ለእኔ ብለሽ እንደ ሴትነት እናውራና እስኪ ንገሪኝ በፈጣሪ ሁሉን ነገር በቃ ግልጽ አድርገሽ ለእሱ ምንም ነገር እንትን እንዳትይ፣ ወንድሜ ስለሆነ እኔ እንደዚህ እንደዚህ መሆን አለበት ሳይሆን ሴት ስለሆንሽ ሴት ስለሆንኩኝ እንደዚህ እንደዚህ እናድርግ ብለሽ እስኪ አውሪ። በቃ ሁሉን ነገር ከልብሽ አውሪ።
ማም ያየሹ ትንሽ ነገር ትንሽ ይናደዳል በሚወዱት ሰው ምናምን ሲመጣበት እንጂ በጣም መልካም በጣም ጥሩ ሰው ነው። እኔ እንደውም ብዙ ባውራ ወንድሟ ስለሆነ ነው እንዳትሉኝ፣ ጠይቂ ሚዲያ ላይ የሚያውቁትን ሰዎች እና ሀዩ ሁሉም ያውቁታል። በጣም መልካም ሰው ነው።
ሀዩ ማናት ደግሞ?
ሀዩ የደቡቧ ብዙዎች ይመጣሉ እሱ ጋር እንዴ ረጅም ጊዜ ያውቁታል። መልካም ሰው ነው። በጣም ጥሩ ሰው ነው።
አይ ማለት ሀዩ ለእሱ ምን ሆናት? ከየት ናት? ምንድን ናት?
አረ ያውቁታል ነው ውድ ያውቁታል፣ ሚዲያ ላይ ያውቁታል። ብዙዎቹ መልካምነቱን ያውቃሉ ነው።
እሺ ሌላስ የምትነግሪኝ ነገር አለ ስለሱ?
መልካም አንድ ላ ብቻ ነው። የሰው መልካም የለም። በቃ ቢቀርብን ይሻላል ይሄ ነገር።
ሳዲ ላገ
ነገር የለኝም የምር።
ኧረ ችግር
ልጅሽ ነው። ለዛ ያው ልንገርሽ ብዬ ነው።
አረ በእናትሽ አውርጃቸው እነዚህ ሰዎች ወይ ከእነሱ ጋር ቀጥ ወይ አውርጃቸው። እንደዚህ ወንዶች አታስገብሪ፣ ደሜን አታፍዪ።
ቆይ ሰሙ ለምን ታወሪያለሽ? ታወርጃለሽ። እንደውም ቆይ ሰሙ moderation አነሷል። ወላሂ
ሴቶች
አውቀው ነው ይኸውልህ፣
የሰው ልጅ እኮ ሀሳብ መጠየቅ ይችላል።
የምን ሀሳብ ነው?
ተስፋ ሊያስቆርጡት ነው። ማሜ ዝም በል።
ደሜን ያፍሉት።
አባወራ እኮ ነኝ።
ምርጫ ላይ ነው እንደገባሽ አንቺ እያማረጥሽ ነው
ጀምር ማሚ፣ አንተ ምን እንደምትል ለማየት እየፈተኑት ነው። አንተ ዝም በላቸው እሺ።
ስለዚህ አንተ በተረጋጋ መንፈስ ይኸውልህ፣ እኔ ለአንተው ነኝ፣ እኔ ለአንተው ነኝ። ማንም እኔን ነጥቆ የሚወስድ የለም።
Moderator ስጪ ወይ account ሽን ራሱ ስጪ። እኔ ላይ ብገባበት የኔን ውሰጂ። ሌላ ሰላም አይሰጡንም እነዚህ ሰዎች እየመጣ
እሰጥሃለሁ፣ ችግር የለውም። አካውንቴን እሰጥሃለሁ፣ አካውንቴን እሰጥሃለሁ፣ ችግር የለውም።
ምን አይነት
በቃ አካውንቴን እሰጥሃለሁ። ነይ ሳዲ ነይ ግቢ፣ ሳዲ ነይ እንዴ።
ያላችሁ 2200 ሰዎች follow እያደረጋችሁ እኛ አመሰግናለሁ።
Copy link tap tap አድርጉ family።
ብቻ አብረን መኖር ነው የምንፈልገው። ሌላ አክስቴ አጎቴ ጭቅጭቅ ገለመለ የለም። ግን በዚህ መንገድ ነው የሚገልጽላት። ቀጥይ ሳድዬ።
Brother ቪዲዮ ይጣና ይንገራት፣ እንዴት እንደሚያፈቅራት እንዴት እንደሚሆንላት ይንገረንሽ።
ካሜራ ለማንሳት እንደውም ምን አላገባት ማሜ አግባት፣ ከታች ያለው ማሜ ወንድም my brother አንተ አግባት።
እንዴ።
እሺ ማሜ።
ተው ተው፣ እኔ እህቴ እኮ ናት፣ እህቴ እኮ ናት ሀቡ።
ተረጋጉ፣ ተረጋጉ።
እህቴ እኮ ናት ሀቡ። ሀቡ እህቴ እኮ ናት። አንተም ወንድሜ ነህ። ሀቡ እህቴ ናት። ተው።
ታገባት ካሜራ ትቀረጽ የለ ምን ያስፈራል? ምን ችግር አለው ይሄ?
ተው ተው ተው። እኔ ደስ ብሎኝ ነው የገባሁት ሀቢባ፣ በጣም ደስ ብሎኝ ነው የገባሁት። በምርጥ ሰዓት ነው ያገኘሽው። ወንድሜ ነው እሱም እሷም እህቴ ናት። በጣም መወዳቸው ወንድምና እህቶቼ ናቸው። ውለዱ ክበዱ። በጣም ነው ደስ ያለኝ። ማሜ ተው፣ እንደዚህማ ማለት የለብህም። Okay ማሜ።
ማሜ ሂድበት፣ ይኸው አዳምጠኝ። ማሜ ሂድበት የኔ ወንድሜ ነው፣ ታላቅ ወንድሜ ነው። እሱ የሚመክረኝ ምክር ሁሉ እቀበላለሁ። ከዛ መቀጠል ደግሞ አንተ ከዚህ በኋላ ሀሳብን መቀየር አችልም። ለምን ተናግረሃል? ህዝቡ ሰምቷል፣ አይቷል። እኔ ደግሞ ወድሃለሁ፣ አፈቅርሃለሁ፣ አንተ ማግባት ፈልጋለሁ። አለቀ በቃ ይሄ ነው ያለው ነገር። ገባህ አይደለም?
አዎ ሀቡ ግን ከፍቅሩ በፊት ኒካ ነው መቅደም ያለበት። እንደዛ ከሆነ ከተፈላለጋችሁ ኒካ ነው መቅደም ያለበት። ከዛ ኒካ ካረጋችሁ በኋላ መፋቀር ትችላላችሁ ማለት ነው። በደንብ ገባሽ? ኒካ ከፍቅር በፊት ኒካ ነው የሚቀድመው።
ችግር የለውም። እኔ ኡስታዞችን እጠራለሁኝ፣ መጋባት እንችላለን።
አንድ ጊዜ ላስቸግርሽ። የማሜ ሂድበትን profile ያደረጉ ልጆች አንዴ አስገቢያቸውና የእኛ ጀማዎች ሚዜዎችን ይዤ ነው የመጣሁት። እነሱን አስገቢያቸውና አንዴ አንድ ማንዝባን እከፍታለሁ። የማሜ ሂድበት አይነት profile ያደረጉ የ20 20 group ኦች team ኦች አሉና እነሱን አስገቢያቸው። አንዴ እድሉን ከሰጠሻቸው በጣም ይቅርታ እያደረግሽልኝ።
እሺ፣ ችግር የለውም።
መንዙማ መክፈት ሳይሆን መንዙማ
20 20 ኦች አሉ።
ሀሳብ ግን ከመንዙማው በፊት ሰርጉን እዚህ ጋር ከመደገሱ በፊት ሽማግሌ ላክና በሀቢባ
ያ ማለት ተስማምቻለሁ ማለት እኮ ነው። አሁን ሚዜዎችን
ግን አንዴ እንስማ። ተስማምቻለሁ።